ተወዳጁ አርቲስት ጥላሁን ገሰሰ። ጥላሁን ገሰሰ ሲባል አንደኛ ነው። አውሮፕላን መጣ እየገሰገሰ፣ በዘፈን አንደኛ ጥላሁን ገሰሰ ሳይል ያደገ የለም። በታዳጊዎችና በወጣቶች የትምህርት ካሪኩለሙም ውስጥ መካተት የቻለ ኢትዮጵያዊ ድምፃዊ ነው። ጥላሁን ገሰሰ ለኢትዮጵያ ሙዚቃ፣ ዘመናዊ ሙዚቃ ከፍታ በጣም ከፍተኛ አሻራ ያኖረ ተወዳጅ አርቲስት ነው። ጥላሁን በብዙ ነገር ይለያል። በድምፁ ረገድ እስከ ዛሬም ድረስ አቻ የለውም፣ ወደር የለውም። ጥላሁን ገሰሰ በጣም ተወዳጅ ነውና ይህ አርቲስትን እስቲ ደቂቃዎችን እንስጠውና እናንሳበት። ጥላሁን እንዴት ትገልጫዋለሽ?
ውይ፣ እኔ ቃላት የለኝም በእውነት። በደንብ በቃ ምንም ምለው ነገር የለም ስለ ጥላሁን። እጅግ በጣም ንጉስ ነው፣ የሙዚቃ ንጉስ ነው።
በትውልዱ በ1940 ዓመተ ምህረት ነው። 1940 ዓመተ ምህረት ተወለደ። እንግዲህ እስከ 2009 ድረስ በቆየበት ጊዜ ከቁጥር በላይ የሆኑ ሙዚቃዎችን መጫወት ችሏል። ጥላሁን ገሰሰ። ጥላሁን ገሰሰ የድምፁ ወርቃማነትና አስገምጋሚነት ይለየዋል። ከዛ በተጨማሪ የመድረክ አያያዙ፣ የአይኑ ቋንቋ፣ የጥርሱ ስሜት፣ ጥላሁን ሁሉ ነገሩ ከግጥሙ፣ ከዘፈኑ፣ ከባንዱ ጋር የተቀናጀ ነው። አፈጣጠሩ choreographed የሆነ ነው። Direct ተደርጎ የተሰራ ነው። ጥላሁን ገሰሰን ከሚለዩት ደግሞ አንኳር ነገሮች መካከል አንድ ሁለቱን ለማንሳት፣ የሰው ልጅ በውስጡ በተለያየ ጊዜ ስሜት አለው። ስሜት ደግሞ ጩኸት አለው። አይተሽ ከሆነ የሆነ የምናዝንበት ስሜት አለ። እንደው ተናግረን የማይወጣልን ስሜት አለ። ሀዘን ስሜት አለ። የተለያየ ስሜት እናስተናግዳለን። በአንድ ወቅት ላይ ችግር ወደ ኢትዮጵያ በመጣ ጊዜ ዋይ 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 ሲሉ የረሃብን ቁምጣ ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ ብሎ ያቀነቀነ በጣም በጣም ዘመን የማይሽረው አርቲስት ነው ጥላሁን ገሰሰ።
የረሃብን
ጥላሁን ገሰሰ ይህን ሲጫወት እንግዲህ ዋይ ዋይታ እንግዲህ ከለቅሶ የመነጨ ነው። ይህንን እስቲ ይህንን ዋይ ዋይ የሚል ስሜት የሀዘን የችግርን ወቅትን ጠብቆ እንዴት ነው ጣዕመ ዜማ ያደረገው? እንዴት ነው ወደ መረዳዳት ያመጣው? በጣም የሚገርም ነው። ይሄ በተነሳ ቁጥር እርዳ እርዳ ይልሻል፣ ሰውነት ሰውነት ይሸትሻል። እና የዚህን ያህል አቅም ያለው ትልቅ አርቲስት ነው ጥላሁን ገሰሰ፣ ነፍሱን ይማርልን። ከዛ በተጨማሪ እንደው ባጭሩ ለማንሳት ጥላሁን ገሰሰ የሰው ልጆችን ውስጣዊ ስሜት ጩኸቶችን በዜማ ክሽን አድርጎ በማቅረብ ይታወቃል። ለመለየትስ ቢሆን ጥላሁን ማን ይችለዋል? ኡኡታ ያስከፋም ሲለዩ ተዋዶ ከዚህ የበለጠ ከየት ይምጣ መርዶ?
አይ ኤፊ።
ይኸውልሽ በቃ ጥላሁን መለየትን በአካል ያመጣዋል።
በቃ ይኸው
ይህንን የመለየትን ኡኡታ ጥልቅ የሆነው የስብራት ስሜት ጥላሁን ገሰሰ ካልዳኘው ማን ይዳኘዋል?
አዎ።
አንቺ ብትለይኝ ኡኡ እያልኩ አምርሬ ሰው ማመኔን ተውኩት ከዛሬ ጀምሬ ነው የሚለው።
በደንብ በቃ።
የዚህን ያህል መለየትን በስዕል፣ በድምፅ፣ በሙዚቃ ክሽን አድርጎ መግለጽ የሚችል ብቸኛው አርቲስት ጥላሁን ገሰሰ ነው። ጥላሁን ገሰሰ ከዚህ በተጨማሪ እንደሆን እንደ መጨረሻ ለማንሳት ሰው ስለ ሐሜት ወሬውማ ቢነገርማ ወሬውን አትስሚ ምናምን ነው የምናውቀው። ከዚህ ከፍ አድርጎ አመልካች ጣት ብሎ እኮ ያቀነቀነ አርቲስት ነው። እነዚህ አምስት ጣቶች አሉ። አንተ ጣትህን አንዱን ስትቀስር ሌሎቹ ወደ አንተ ያዩሃል። ስለዚህ እነዚህ ናቸው፣ ይሄኛውን ብቻ ትመልከት ብሎ ያቀነቀነ አርቲስት ነው። አረ እነ ሞናሊዛ ሲነሱ እነ ሩቅ ምስራቅ ሳለሁ ጃፓኗን ወድጄ ዛሬ ድረስ በየዓመቱ ጃፓን ኤምባሲ ውስጥ የጥላሁን ቀን ተሰይሞ ይሄንን የጃፓንና ኢትዮጵያን ያስተሳሰረ ሙዚቃ ተብሎ በቫዮሊን ያቀነቅኑታል ማለት ነው። ይሄንን ሙዚቃና ጥላሁን ገሰሰ የሱዳን ሙዚቃዎችን ኢትዮጵያና ሱዳንን በማስተሳሰር ከዘፈንነት ባለፈ የሚመክርሽ የሚያንጽሽ ጥላሁን ገሰሰ ከዜማው ዜማ ያልጎደለው፣ ከግጥም ግጥም የማይጎለው፣ የተረከበውን ስራ ወስዶ ተንከባክቦ አብልቶ አጥግቦ አሳምሮ አፋፍቶ የሚያሳድግ፣ ልጅ ልጅ ተረክቦ በምቾት እንደሚያሳድግ አባት ነው።
ጥላሁን ያልነካው ያልዳሰሰው የለም።
ደግ አባት
እጅግ ስራ የነካቸው ስራዎች ሁሉ እስከዛሬ ድረስ ይደመጣሉ።
ለዛም ነው የተለያየ ጊዜ የኢትዮጵያን አይድልና ወጣቶች በሙሉ የሚገሩት በጥላሁን ገሰሰ ነው። አንድ ዘፋኝ ዘፋኝነቱን ለማሳየት የታችኛውን octave ም ሆነ የመጨረሻውን range ከፍታውን ለማሳየት ተሽቀዳድሞ የጥላሁን ዘፈኖች ይመርጣል። የድምፅ መለኪያ መሆን የቻለ ነው። ጥዬ እውነት ዛሬ በዚህ አሪፍ መዝናኛ ከትውልድ ትውልድ የምትሸጋገር የኢትዮጵያ ወርቃማ አርቲስት ነህ። ለጥላሁን ገሰሰ ግን ትልቅ መታሰቢያ ይገባዋል። በዚሁ እግረ መንገድ ማንሳት የምፈልገው ጃማይካኖች ቦብ ማርሊ የዓለም ሀብት እስከ መሆን ደርሷል።
አዎ፣ ምንም ጥያቄ የለውም።
እውነቴን የምልሽ ቦብ ማርሊ ሙዚየሙ በአመት የሚያስገባውን ገቢ የጃማይካ መንግስት ከቀረጥ አያስገባውም።
ከፍተኛ የሆነ ገቢ ነው የሚያስገባው። ቦብ ማርሊ ለመጎብኘት ጃማይካ ምንም የሚጎበኝ የድሃ ሀገር ናት። መሰረተ ልማቷ ያልተሟላ ሀገር ናት። ነገር ግን ቦብ ማርሊ ሙዚየምን ለመጎብኘት ከዓለማችን የተለያዩ አካባቢዎች ዜጎች እንደ ጉድ ያልተቋረጠ የቱሪዝም ገቢ ይዘው ገንዘባቸውን ይዘው ይጎርፋሉ። ጥላሁን ገሰሰን ምን አለ እስከ ዛሬ በስራው አገለገለን። አሁን ደግሞ በታሪክ ውስጥ ቢጠቅመን ለራሳችን ስንል ለጥላሁን ገሰሰ አንድ የክብር ነገር ያስፈልገዋል። አሪፍ መዝናኛ። እውነቴን ነው የምላችሁ። ይሄ በጣም በልዩ ሁኔታ ስሜቴን ነክቶት ነው። ኢትዮጵያ የሀገር ዘፈንስ ቢሆን ቆሜ ልመርቅሽ ሞቶም ኢትዮጵያን ያወደሰ ትልቅ አርቲስት ኢትዮጵያ ለእሱ ምን አደረገች ነው። ስለዚህ እስቲ እንደው በግለሰቦችም ይሁን በመንግስት አካላትም ቢሆን ለጥላሁን ገሰሰ ባካችሁ አንድ ነገር ማድረግ ኢትዮጵያ ራሷን እንደማክበር ነው። ጥላሁንን ማክበር ሳይሆን ራሳችንን እንደማክበር ነው። ነገ ሌሎች እንዲሰሩ እንደማበረታታት ነው። ለትውልድ ጥላሁን ገሰሰ ሲባል የት ይታይ ታሪኩ፣ የት ይነገር፣ የት ቦታ ነው ስለ ጥላሁን ሂደቶችና ቅርስ ማየት የምንችለው? ስለዚህ ይሄንን ብናደርግ በጣም መልካም ነው። እንደ ሀሳብ እናነሳለን።